በደብረ ሊባኖስ አስደናቂ ነገሮች።
አባታችን አቡነ ተክለ ሃይማኖት ለክርስቶስ ብለው 40 ክንድ ገደል የተወረወሩ፣ አባታችን አቡነ ተክለ ሃይማኖት 40 ቀን ለክርስቶስ ብለው ቅጠል እየበሉ የተቀመጡ።
ባነር መስቀል ኦርቶዶክሳውያንን ያሳዘነ ድርጊት ሲሆን መጥቷል።
በሚያዘጋጁት የስብከተ ወንጌል አገልግሎት በአጥቢያዎች በር ላይም ሆነ በመንገዶች ላይ የብፁዓን አበው ሊቃነ ጳጳሳትን፣ የሰባኪያነ ወንጌልን፣ መዘምራንና የታዋቂ ሰዎችን ፎቶ ባነር ላይ በማዘጋጀትና በመለጠፍ የወንጌል አገልግሎቱን እየቀየሩት ከመጡ ዋል አደር ብለዋል።
ፓስተሩ ስለ መጽሐፈ ሄኖክ።
Three books of Enoch, the Ethiopic, the Slavonic, and the Hebrew. Out of all those three, the Ethiopic is the truest. It's called Ethiopic because the Ethiopians preserved that book in Ethiopia for thousands of years.
የቅድስት ኪዳነ ምሕረት ተአምር።
ኪዳነ ምሕረት ሄድኩኝና ተሳልኩ። እናቴ እመቤቴ፣ እውነት ከጓደኞቼ በታች እንዳልሰራ፣ አቅሜ እንዳልጠቀም፣ ህይወቴ እንዳልኖር የያዘኝን ነገር ከያዝሽልኝ ለክብር
እኚህና ሌሎች መረጃዎችን በዛሬ የቪዲዮ መረጃዎች ይዘን መጥተናል። ሁላችሁም ታዲያ like፣ share፣ subscribe በማድረግ አጋርነታችሁን አሳዩ። ይህ ያሮስ ሚዲያ ነው። ያሮስ የእናንተም የኛ ነው። አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። ቢያንስ ይህ መረጃ በርከት ያለ like ያስፈልገዋል። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦች? ሁሉ ሰላም ነው? እንዴት አመሻችሁ? እንዴት አደራችሁ? እንዴት ሰነበታችሁ ለማለት እንወዳለን። ባላችሁበት ሀገር የተለያየ ሀገር ላይ ስላላችሁ ቀንና ምሽት ውሎን ያው ስለማናውቅ ነው፣ ለሁላችሁም እንዲደርሳችሁ ነው። እንኳን አደረሳችሁ። በቅድሚያ ለታላቁ አባታችን ለኢትዮጵያዊው ጻድቅ ሐዲስ ሐዋርያ ጻድቁ አቡነ ተክለ ሃይማኖት እንግዲህ ነሐሴ 24 የእረፍታቸው መታሰቢያ ቀን ነው። ሀገር ውስጥ ከሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁ እህት ወንድሞች፣ እናት አባቶች ሁላችሁም እንኳን አደረሳችሁ ለማለት እንወዳለን። እንግዲህ በቅድሚያ ዝማሬ ነው ተከታትለን የምንመለሰው። ጻድቁን የተመለከተ መዝሙርም የተለያዩ ዝማሬዎችን ይዘን መጥተናል። ተከታትለን እንመለስ።
ጻድቁ ኢትዮጵያዊው ሊቅ ሐዲስ ሐዋርያ አቡነ ተክለ ሃይማኖት መጋቢት 24 ጽንሰታቸው፣ ታኅሳስ 24 ልደታቸው፣ ጥር 4 እግራቸው የተሰበረበት ወይንም ስባር አጽማቸው፣ ግንቦት 12 ፍልሰተ አጽማቸው፣ እነሆ ደግሞ ዛሬ ነሐሴ 24 እረፍታቸው ነው። እኚህ ጻድቁ አባት በአክናፍ በእግዚአብሔር ረዳትነት አክናፍ ተሰጥቷቸው ከ24ቱ ካህናተ ሰማይ ጋር ሆነው ማዕጠንት እያጠኑ ስብሐተ እግዚአብሔር እያደረሱ እግዚአብሔርን የሚያመሰግኑ ታላቅ አባት ናቸው። የጻድቁ አባታችን በረከት በሁላችን ላይ ይደር። በሀገራችንም ሆነ በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት እነሆ ዛሬ የከበረ እረፍታቸው በመላው ዓለም በደማቅ ስነ ስርዓት ይከበራል። ሀገር ኢትዮጵያን ከጠራን ደግሞ አይቀር የምንጠራው ታላቅ ገዳም አለ። እሱም ምንድነው ካልን ደብረ ሊባኖስ ነው። ለመሆኑ ደብረ ሊባኖስ ምንድን ነው? አንዲት አስደናቂ በማህበራዊ ሚዲያ ላይ የተላለፈና አስቀድሞ ከዓመታትን በፊት አባቶቻችን የነበሩበትን እንዴት እንደተመሰረተና እንዴት እንደነበረ ስለ ደብረ ሊባኖስ የሰጡትን መልስ እንደሚከተለው ቀርቦልን ነበረ። እኛ እሱን ጋብዛችኋለን። ተከታትለን እንመለስ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መካከል አንዱ ናቸው አቡነ ተክለ ሃይማኖት። በ1197 ዓመተ ምህረት የተወለዱት አቡነ ተክለ ሃይማኖት በተለያዩ ስፍራዎች ተዘዋውረው ካስተማሩ በኋላ በ1266 ዓመተ ምህረት ወደ ደብረ ሊባኖስ ገዳም መምጣታቸው ይነገራል። በዚያም ለ29 ዓመት ቆይተዋል።
ብዙ አባቶች በዚህ ቦታ ላይ ቃል ኪዳን ተቀብለውበታል። ከተክለ ሃይማኖት ከአባታችን በተጨማሪ ማለት ነው።
ደብረ አስቦ የተባለበት ምክንያት ያው የእሳቸው የድካም ዋጋቸውን የተቀበሉበት ቦታ ማለት ነው። እንግዲህ የሁሉ ድካማቸው ምንድነው? ጸበሉ ራሱ በድካማቸው ነው። አልቅሷል ገደሉ ራሱ ያ ጸበል ነው።
ለ29 ዓመት ከ8 ወር እዚህ ቦታ ላይ ተቀምጠዋል። 22ቱን ዓመት በሁለት እግራቸው ቆመው ሲጸልዩ ኑረዋል። ሰባቱን ዓመት ደግሞ በአንድ እግራቸው ቆመው የጸለዩበት ቦታ ይህ ነው።
በጸበልነቱ ብቻ ሳይሆን ምድሩ ያው ሰውና እግዚአብሔር እንዲገናኝ ተደርጎ እሳቸው አስታርቀውታል። እዚህ ላይ ጸልዮ የሰው ልጅ የልቡናው አጠቃላይ የሚፈጸምበት ቦታ ነው።
በዚህ በቦታው ላይም የተሰጣቸው ቃል ኪዳን በቦታ ላይ የተቀበረው ሰው ሁሉ መንግስተ ሰማያትን እንጂ ገሃነመ እሳትን አያይም ብሎ እዚሁ ላይ የተሰጠው ቃል ኪዳንም አብሮ አለ እና ያንን በማሰብ ነው ብዙዎቹ የሚመጡት።
ጌታችን ኢየሱስ ክርስቶስ ዮርዳኖስ ብሎ ነው የሰጣቸው። እንደ ዮርዳኖስ ይሁንልህ ብሎ ያው ልዩ ስሙ ዮርዳኖስ ነው የሚባለው ይሄ ቦታው ማለት ነው።
አቡነ ሊባኖስ በተባሉ አባት የተቋቋመው የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በምንኩስናና በትምህርት ማዕከልነቱ የሚታወቅ ጥንታዊ ገዳም ነው።
ከ12ኛው መቶ ክፍለ ዘመን ጊዜ ጀምሮ ይሄ ቦታ በገዳምነቱ ይታወቃል። በማን ገዳምነት? በአቡነ ተክለ ሃይማኖት አስተዳዳሪነትና ገዳምነት ማለት ነው። እና ከዚያን ጊዜ ጀምሮ ገዳምነቱ የታወቀ ሆኖ በሁሉም ቦታ ላይ
እጅግ የሚያስደንቅ ነው። መሀል መሀል ላይ እንግዲህ እናሰማችኋለን። ሙሉን ነው የምንከታተለው። መሀል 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 እየቆረጥን የምናሰማችሁ ነው የሚሆነው። አሁንም ደብረ ሊባኖስ ላይ ያለ ነው። በተለይ ወጣቶች በርካታ ኦርቶዶክሲያን ወደዚህ ታላቅ ስፍራ እየሄዱ በረከትን ያገኛሉ። በነገራችን ላይ ጻድቁ አባታችን አቡነ ተክለ ሃይማኖት ከኢትዮጵያ አልፎ በግብጽ እጅግ በደማቅ የሚከበሩና ከሚከበሩ ኢትዮጵያዊ ጻድቃን መካከል ግንባር ቀደም ናቸው። ምንም እንኳን አኃት አብያተ ክርስቲያናት ከሚባሉት አንዱ ቢሆኑም በጥንተ ታሪክም በበርካታ ሐሳቦች የምንገናኝ ቢሆንም አቡኑ አቡነ ተክለ ሃይማኖትን ሲጠሩና ሲያወድሱ ግን ከኢትዮጵያ ጋር የተቀራረበ ነው። ዛሬም ስለ ታላቁ አባት ስለ ጻድቁ አቡነ ተክለ ሃይማኖት እያወራን ነው።
አባታችን አቡነ ተክለ ሃይማኖት ለክርስቶስ ብለው 40 ክንድ ገደል የተወረወሩ፣ አባታችን አቡነ ተክለ ሃይማኖት 40 ቀን ለክርስቶስ ብለው ቅጠል እየበሉ የተቀመጡ፣ አባታችን አቡነ ተክለ ሃይማኖት 7 ዓመት ያለ እህል የተቀመጡ፣ እግዚአብሔር ቻል ካለው ይቻላል። አባታችን አቡነ ተክለ ሃይማኖት ፊታቸው ጣዖትን ለማጥፋት ፊታቸው በጥፊ እየተደበደበ የደሙ፣ በቀፎ እየተለጎሙ ወደ ገደል የተወረወሩ፣ ከዛፍ ላይ በገደል የተንጠለጠሉ፣ እንዲህ እንደ ዛሬው ቀላጭ ከረባትና ሱፍ አድርገው ኢየሱስ አማላጅ ነው እያለ ቅዱሳን እንደሚሳደበው አልነበረም። ለክርስቶስ ዋጋ የከፈሉ አባት ናቸው። ሁለት ጦር በፊታቸው፣ ሁለት ፊት በኋላቸው ተክለው፣ ሁለት ጦር በግራ ሁለት ጦር በቀኝ፣ ወደፊት ሲሰግዱ የፊቱ እየወጋቸው፣ ወደ ኋላ እንዳይጠጉ የኋላው እየወጋቸው፣ ወደ ጎን እንዳያርፉ የጎኑ እየወጋቸው፣ ወደ ቀኝ እንዳያርፉ የቀኙ እየወጋቸው እንዲህ የኖሩ፣ ወንጌልን ዙረው የሰበኩ፣ እምነታቸውን የገለጡ፣ እንደ ኤልያስ ከጣዖት አምላኪዎች ጋር ተወዳድረው በሃይማኖት ድል የነሱ፣ ጣዖት አምላኪዎች እንጨት አያይዘው እሳቱ መሃል ሆነው እየዘፈኑ ታምር እናደርጋለን እያሉ በምታት እሳቱ ሲመላለሱ አማትበው ጣዖት አምላኪዎች እንዲነዱ አድርገው እሳቸው ከእሳቱ ውስጥ የጸለዩ፣ እሳትን ያጠፉ፣ በባህር ላይ የተራመዱ፣ ወንጌልን ያቀኑ ማናቸው? ብሩክ ተክለ ሃይማኖት ናቸው። በ3 ቀናቸው ያመሰገኑ፣ በ3 ዓመታቸው ያበረከቱ፣ ውሃን ወደ ወተት የለወጡ፣ ውሃን ወደ ጠላ የለወጡ፣ ለአራዊትና ለዝንጀሮ የሚያዝኑ፣ ሰይጣን ወደ ሰይጣንነት የተቀየረን ሰው ወደ ሰውነት የመለሱ፣ ጣዖት አምልኮን ቀጥቅጠው ያጠፉ፣ ወንጌልን በኢትዮጵያ ምድር በዕርፈ መስቀል አስረው የዘሩ፣ ድውይ የፈወሱ የሃይማኖት ገበሬ አቡነ ተክለ ሃይማኖትን የተቀበለ ክርስቶስን ይቀበላል።
እንዲህ ማንሳታችን ካልቀረ በዓለ ንግስ ሲከበር ወጣቶች በዝማሬ ቤተክርስቲያኒቷን ሞልተው ከበው ያመሰግናሉ። ከዝማሬዎቹ መካከል ደግሞ ጥቂቱን ላስደምጣቸው። ዲያቆን ዘላለም ታዬ ደስ የሚያሰኝ መልእክት እንደሚከተለው ያቀርብልናል።
ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ይሄ ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አለ። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው። መንፈሳዊ ነገር ግን መሰልጠን እኮ ነው። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? ያሰለጥናሉ ማለት ያስችላሉ ማለት እኮ ነው።
ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑህ አንደኛ በስጋህ ላይ ነው። ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋህ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉህ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል።
ፓስተሩ ስለ መጽሐፈ ሄኖክ እንዲህ ሲል ተናገረም። ርትዕት ተዋሕዶ የነቢዩ የቅዱስ ሄኖክ አቆጣጠር ሰማያዊ ነው። የኢትዮጵያው መጽሐፈ ሄኖክ በዓለም ብቸኛና ትክክለኛ መጽሐፍ ነው። እኔ ማረጋገጫ መሆን እችላለሁ በማለትም የመጽሐፍ ቅዱስ አስተማሪ የሆነው በእነሱም ፓስተር ተብሎ የሚጠራው እንደሚከተለው ይነግረናል።
There are three books of Enoch, the Ethiopic, the Slavonic, and the Hebrew. Out of all those three, the Ethiopic is the truest. It's called Ethiopic because the Ethiopians preserved that book in Ethiopia for thousands of years. Same with the Book of Jubilees. Bible schools and Bible scholars used to teach that the Book of Enoch is a forgery that was written about 200 or 300 AD. They ignored the Ethiopian account of the Book of Enoch, and they ignored the evidence they had until the Dead Sea Scrolls were found. And in those Dead Sea Scrolls, you know it, the Book of Enoch was found. The same Book of Enoch that the Ethiopians had. And guess what? It was dated at least 200 or 300 BC. Got that wrong about 600 years. And the one found in the Dead Sea Scrolls is just a copy of a copy of a copy of a copy. I believe it's much older than that. Reading the Book of Enoch and the Book of Jubilees is a must for Bible study, as it helps you understand the rest of the Bible.
ይህ ፓስተር እንግዲህ የሚናገረው እናንተም እንደተከታተላችሁት ምንድን ነው፣ የመጀመሪያው በቁምራን ዋሻ ላይ የነበረውን Dead Sea ላይ የሙት ባህር ላይ ባሳለፍነው ወቅት አሳይተናችኋል አይደል? ሙት ባህር አካባቢ ላይ የነበረው እንዴት እንደነበረና በተለይም የኦሪት መጽሐፍ እነ ያሻር የሚባል የአይሁድ መጽሐፍቶች፣ ሌሎች ደግሞ ጥቅልል ጥቅልል የሆኑ የብሉይ መጽሐፍቶች Dead Sea ወይንም ሙት ባህር አካባቢ ላይ ተገኝቶ ነበርና በቁምራን ዋሻ Dead Sea አካባቢ ከተገኙት መጽሐፍቶች መካከል አንደኛው መጽሐፈ ሄኖክ ነውና ያ የመጽሐፈ ሄኖክ ትክክለኛው ደግሞ ከኢትዮጵያ ጋር ሲመሳከር ሙሉ በሙሉ 100% ትክክል ነው እያለ ነው የሚናገረው። እውነትም ነው። ትክክለኛ መጽሐፈ ሄኖክ ትክክለኛው ኦርቶዶክስ ኢትዮጵያ ላይ ነው የሚገኘው። ሌላው ደግሞ መጽሐፈ ኩፋሌን ያነሳል እና ሙሴ ከጻፋቸው መጽሐፎች አንዱ መጽሐፈ ኩፋሌ ነው። ስነ ፍጥረትን ደግሞ ከሚያትቱ ከሚዳስሱ መካከል አንዱ ነው። የቅጂ ቅጂ ከምንጠቀም ትክክለኛውን የሆነውን መጽሐፈ ኩፋሌንም ሆነ መጽሐፈ ሄኖክን ከኢትዮጵያ ለምን አንጠቀምም? የኢትዮጵያ መጽሐፈ ሄኖክም ሆነ መጽሐፈ ኩፋሌ በትክክል ሙሉ በሙሉ እውነት ነው እያለ ፓስተራቸው ነው ፓስተር ራይሲድ ማይክ ሳይንደር የተባለ ሲናገር የተሰማው። ኦርቶዶክስ ምልኡ ናት የምንለው በምክንያት ነው። ደብረ ሊባኖስ እንከታተል።
እንደ ፀሐይ የሚያበራ ገዳም ነው። ይህም ማለት በስብከተ ወንጌል የክርስቶስን የምስራች ወንጌል በመናገር በማስተማር ይህ ቦታ ታዋቂ ነው ማለት ነው።
እንደ አብያተ ክርስቲያናትም እንደ መንግስትም ቱሪስት ትልቅ መስህብ የቱሪስት መስህብ የሆነ ቦታ ነው። ታላቅ ቦታ ነው። በመንፈሳዊ ደረጃ ደግሞ ብዙ መንፈሳዊ ሕይወት፣ መንፈሳዊ አየር፣ መንፈሳዊ ህልውና፣ መንፈሳዊ አኗኗር ልዩ በሆነ ነገር የሚታይበት ታላቅ ቦታ ነው።
በመነኮሳት ዙሪያ እንኳን በመነኮሳት ዙሪያ የመነኮሱ ቆብ ያደረጉ ብለን ስንቆጥራቸው ከ1800 እስከ 2000 በላይ የሚሆኑ ወንዶች ብቻ ማለት ነው። እስከ 2000 የሚደርሱ መነኮሳት ያሉበት ገዳም ነው። የሊባኖስ ተራራ በዛፍ የተሸፈነ የተከበበ እንደነበረ ታሪክ እንደምናስታውሰው ሁሉ ይህም ቦታ ደግሞ አጼ ዘርዓ ያዕቆብ ወደዚህ ቦታ መጥተው የጻድቁ አባታችን የአቡነ ተክለ ሃይማኖትን ገዳም ለመመስረት በአዲስ መልክ ለማቅናት በመጡ ጊዜ አካባቢው በዛፍ ተሞልቶ በጣም ደስ የሚል አይነት ይዘት ስለነበረው ይሄማ ይሄ ሁሉ ዛፍ የተሞላበት የሊባኖስ ተራራ ነው ወይም ደግሞ ደብረ ሊባኖስ መባል አለበት ብለው ይህንን ስያሜ ሰጥተውታል።
ደብረ ሊባኖስ የአንድነት ገዳም ከመንፈሳዊ አበርክቶው ባሻገር ተፈጥሯዊና ታሪካዊ መስህቦች የያዘ የሀገር ቅርስ ነው።
የሃይማኖት ሊቃውንት ማፍሪያ፣ ስለ ሀገር ሰላም ጸሎት ማድረሻም ነው። ገዳሙ ገዳማውያኑና ተማሪዎች ለቁመተ ሥጋ የሚመገቡት ምግብ የሚቀርብባቸው ተግባር ቤቶች፣ የአብነት ትምህርት ቤት፣ የረጅም ዓመት አበርክቶን የሚያሳይ ቤተ መዘክር፣ ቤተ ምርፋቅና መስቀል ቤት የተሰኙ የጸሎት ቤቶች አሉት።
በተለየ ሁኔታ ይህንን የመሰለ ዛሬ የምናየውን አይነት ስርዓት ይዞ እንዲገኝ ያደረጉት ታላቁ አባታችን አቡነ ፊልጶስ ናቸው። አቡነ ፊልጶስ ማለት ደግሞ በዚሁ ቦታ ላይ ቤተክርስቲያናቸውም አለ። ጻድቅ ናቸው፣ ሐዋርያ ናቸው፣ ሰማዕት ናቸው። ከጻድቁ ከተክለ ሃይማኖት ቀጥሎ ሶስተኛ እጨጌ ናቸው ማለት ነው።
እኔም እንደ ግል ብዙ ጊዜ ማስበው ጉዳይ ነበረ። ማህበረ ቅዱሳን ከሰራው ስራዎች መካከል ደግሞ እጅግ የወደድኩት ነው። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ንግስ ሲመጣ የተለያዩ ጉባኤ ሲታደሙ ትልልቅ ባነሮች አባቶች፣ ሊቃነ ጳጳሳት፣ መምህራን፣ ሰባኪያን ፊልም እስኪመስል ድረስ ትልልቅ ባነሮች ይሰራሉ። ትልልቅ የአባቶች ምስል ተደርጎ ቤተክርስቲያኒቷን ሙሉ እስከ መሸፈን ደረጃ ማለት ነው። በዛ ጉዳይ ላይ ብንናገር ምንም ፋይዳ ስለሌለው ዝምታን መርጠን ነበር። ማህበረ ቅዱሳን ግን ባነር ለምን አስፈለገ በሚል ሰፋ ያለ ጉዳይ ይዞ መጥቷል። እንከታተል።
በብፁዓን አበው ሊቃነ ጳጳሳት በሰባኪያነ ወንጌልና በታዋቂ ሰዎች ባነር በማዘጋጀት የሚደረጉ የትምህርተ ወንጌል ጥሪ ተገቢነት የጎደላቸው መሆኑ ተገለጸ። ድርጊቱ ኦርቶዶክሳውያን ከቅዱስ ቃሉ ይልቅ በግለሰቦች እንዲሳቡ በማድረግ የተዛባ አመለካከት እንዲኖራቸው እያደረገ እንደሚገኝም ተመላክቷል። ባልደረባችን ቤተማርያም ተምትሜ ከመምህራንና ከምዕመናን ጋር ያደረገውን ቆይታ ተከታትለን እንመለስ።
አዲስ አበባን ጨምሮ በአንዳንድ ክልል ከተሞች የሚገኙ አንዳንድ አብያተ ክርስቲያናት በሚያዘጋጁት የስብከተ ወንጌል አገልግሎት በአጥቢያዎች በር ላይም ሆነ በመንገዶች ላይ የብፁዓን አበው ሊቃነ ጳጳሳትን፣ የሰባኪያነ ወንጌልን፣ መዘምራንና የታዋቂ ሰዎችን ፎቶ ባነር ላይ በማዘጋጀትና በመለጠፍ የወንጌል አገልግሎቱን እየቀየሩት ከመጡ ዋል አደር ብለዋል። በመዲናችን አዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን እንደዚህ አይነት ተግባራት እየተበራከቱ መምጣታቸውን ተናግረዋል።
እንደ አንድ የቤተ ክርስቲያን ልጅና እንደ አንድ አማኝ የማስበው ማንኛውንም የቤተ ክርስቲያን ስራ ለቤተ ክርስቲያን ይጠቅማል ተብሎ በማታለል መሆን አለበት ብዬ አላስብም።
አብዛኛውን ድክመት የምዕመኑ ነው ብዬ ነው የማስበው። ይሄ ምንድነው? ከቃሉ ይልቅ ለሰው ብለው ነው የሚመጡት። እሱ ግልጽ ነው።
አይ ሲጀመር እንደዚህ አይነት ነገር በቤተክርስቲያን ሕግ አይፈቀድም ሲጀመርም ማለት ነው። ስለ ወንጌሉን ተከትለ እንጂ መሄድ ያለብን ስለ ግለሰቦችን አይደለም።
መልአከ ሰላም አምደ ወርቅ ደሴ አክሎም ችግሩን ይባስ አሳሳቢ የሚያደርገው ምዕመናንን ማጭበርበር በሚመስል መንገድ ቦታው ላይ የማይገኙ አካላትን በመለጠፍ ወደ ጉባኤ እንዲመጡ ማድረጋቸው ሲሆን ይህም ከቤተ ክርስቲያን እሴት የራቀ በመሆኑ የጋራ መፍትሄ ያስፈልገዋል ብለዋል።
አሁን አሁን ደግሞ ብፁዓን ሊቃነ ጳጳሳትን ፎቶ ሳይቀር በየበሩ በመለጠፍ በየግድግዳው ላይ በመለጠፍ የአባቶቻችንም ክብር የቤተ ክርስቲያኒቱንም ክብር በጣም ዝቅ አድርጎታል። አባቶቻችን እርግጠኛ ነኝ ፎቶ ካልለጠፋችሁ አልመጣም ብለው አይደለም። ብፁዓን አባቶቻችን ዓላማቸው ነው፣ ጥሪያቸው ነው። ፎቶአቸው እንዲለጠፍም አይፈልጉም፣ በእርግጠኛነት የምናገረው ነገር ግን እኒህ ታይታን የሚፈልጉ፣ ከንቱ ውዳሴን የሚፈልጉ፣ ምስጋናን የሚፈልጉ ሰዎች ልክ ብፁዓን አባቶች ፎቶአቸው ስለተለጠፈ የሚሾሟቸው የሚሸልሟቸው እየመሰላቸው የእነሱን ፎቶ ሳይቀር እየለጠፉ የቤተ ክርስቲያኒቱን ክብር ዝቅ ያደረጉ የአውደ ምሕረቱን ክብር ያጎደፉ ብዙዎች ናቸውና ተገቢ ያልሆነ ድርጊት ነው እየተደረገ ያለው።
ይህም ድርጊት አንዳንድ ምዕመናንን ለቅዱስ ቃሉ ከመጓጓት ይልቅ በግለሰቦች በመማረክ እነማን ተገኙ በሚል ተስበው መምጣታቸው በአገልግሎቱ ላይ የተዛባ አመለካከት እንዲኖራቸው ያደርጋል በማለት ከጣቢያችን ጋር ቆይታ ያደረጉት መልአከ ሰላም አምደ ወርቅ ደሴ ተናግረዋል።
ግን ቅድም እንዳልከው ደግሞ የማይመጡትን ሰዎች እንደሚመጡ አድርጎ መናገር ይሄ ውሸት ነው። እንደገና እኛ ምዕመናም ደግሞ እኛን እንዳያምኑን፣ ሁለተኛ እንዳይሰሙን የኛን ይሄ እኮ ነው አሁን የካህናትን ተጽዕኖ ፈጣሪነት፣ የቤተ ክርስቲያንን ተሰሚነት፣ የመምህራኑን የሊቃውንቱን ተሰሚነት እያጎደፈ ያለው ይሄ ነው በእውነት። ስለዚህ ካህናት ልጆቻቸውን ማብቃት መቻል አለባቸው።
እንግዲህ በዚህ ጉዳይ ላይ የተወሰነ ነገር እኛ የምንናገር አሁን በጣም በተለያዩ አድባራትና ገዳማት ላይ ትኩረት ተደርጎ የሚሰሩ ስራዎች አሉ። አንዳንዱማ ወደ 20 30 ወደ 10 መምህራን ወደ 20 ዘማሪያን ምናምን አባት ሊቃነ ጳጳሳት አባቶችን የሆነ ሰዓት በቃ ጭራሽ ይደርሳል ወይ ለአንድ በአንድ በ3 ቀን ጉባኤ ከ20 ያላነሱ መምህራን ይጋበዝ ዘማሪያንና መምህራን ይጋበዛሉና ለአንድ መምህር አንድ ደቂቃ እንኳን ላይደርሰው እንኳን ይችላል እስክንል ድረስ በጣም የምንጠራጠርባቸው በጣም በርካታ አሉ። ብዙ ቦታዎች ላይ ደግሞ ማሄዱ ቦታ መምህራን ጭምር እንኳን የማይሄዱባቸው ቦታዎች አሉ። በሌላ ቦታ ላይ ደግሞ በአንድ ቦታ ላይ 30 40 ሆነው 20 30 10 5 ሆነው በዛ ብለው ይታያሉ። ሌላው ደግሞ የባነር ጉዳይ በጣም በተደጋጋሚነት ሲሰማ የነበረ ነው። ሌሎቹ በሌሎች ቤተ እምነቶች ያደርጉታል። በተለይ በፕሮቴስታንቱ ዓለም የሚታወቅ ነው። ይሄ አግንኖ አግዝፎ ማድረግ ይህን ነገር ወደኛ ቤት አመጣ ነው። ማህበረ ቅዱሳን እንደው እግዚአብሔር ይስጠው አሁን አሁን እየሰሩ ያሉ ነገሮች በጣም ደስ የሚያሰኙ ናቸው። ትዝ ካላችሁ የ decoration ጋር በተገናኘ ሰፋ ያለ ጉዳዮችን ሰርቶ ነበረ። አሁን ደግሞ ባነር ላይ እየሰራ ነው። ጥሩ ነው። በጣም ሀሳብ አስተያየት እየሰጠ ነው። እናንተም ሀሳብ አስተያየቶቻችሁን ስጡ። በአንድ ወቅት ትዝ የሚለኝ ነገር ልንገራችሁ። ሁልጊዜ ሲደረግ ምንድን ነው ታላቅ መንፈሳዊ ጉባኤ እና አንድ መምህር ምናሉ ትንሽ ጉባኤ አለ ወይ አነስተኛ ጉባኤ አለ ወይ? ስመ እግዚአብሔር የተጠራ መምህራን ተጋብዘው የሚያስተምሩ ዘማሪያን የማይመሰግኑበት ከሆነ ያንን ታላቅ ሌላውን ታናሽ ማስባሉ በጎን ምኑ ጋር ነው መልእክቱ? የጉባኤ ትልቅና ትንሽ አለ ወይ? ለምንድን ነው የምንለማመደው? ጉባኤ ጉባኤ ነው። የእግዚአብሔር ስም የሚጠራበት እግዚአብሔር የሚከብርበት ነው። ታላቅ እያደረግን ሌሎቹን ደግሞ እንዳይመጡ ለምን እናደርጋለን? ምእመኑ የሆነ የጉባኤ ሰው የሆነ የልዩ መርሃ ግብር ሰው ለምን ይሆናል? ዕለት ዕለት እግዚአብሔር እንዳመሰግን ለምን አይደረግም ብሎ በጣም ሲያስተምሩ ሰምተናል። ሌላው ብዙ አድባራትና ገዳማት ላይ የማይመጡ መምህራንን ፎቶ አስቀምጠው ከዛ ምዕመናኑ በቃ ሲጠብቁ ሲጠብቁ ያው ሁላችንም ታውቃላችሁ ሰው ተከታይ ነን እና ስንጠብቅ ስንጠብቅ ይቀሩብናል፣ አይመጡም። ምንድነው ሲባል አይ ቀርተዋል፣ በዚህ ጉዳይ በዚህ ምክንያት ስላልቻሉ ነው፣ በዚህ ቦታ ሄደው ነው ይባላል። እኔ እንኳን የሰማው በአንድ ወቅት የገጠመኝ ልንገር። በአንድ መምህር ተጋብዞ በተመሳሳይ ቀን አራት ነው አምስት ቦታ ላይ ተጋብዞ ባነር ተለጥፏል። እንዲህ አይነት ነገሮች በተደጋጋሚነት እየታዩ የተሰሙ ይገኛሉና በጣም በጣም እንደው አደብ ቢገዛበት ትኩረት ቢሰጥበት ለማለት እንወዳለን። የእናታችን የቅድስት ኪዳነ ምሕረትን ተአምር ላሰማችሁ።
ኪዳነ ምሕረት ሄድኩኝና ተሳልኩ።
ምን ብለህ?
እናቴ እመቤቴ እውነት ከጓደኞቼ በታች እንዳልሰራ አቅሜ እንዳልጠቀም ህይወቴ እንዳልኖር የያዘኝን ነገር ከያዝሽልኝ ለክብርሽ መገለጫ ጥላ፣ ለአንቺ ደግሞ ብርሃንን እንዳበራ ካረግሽኝ ቤተ መቅደስሽን ነጠላ ለብሼ ሻማ ይዤ እያመሰገንኩሽ አንድ ጊዜ ዞራለሁ ብዬ ተሳልኩ። ቤተ መቅደስሽን በጉልበቴ ተሳልኩ። ብቻ የማርያምና የኪዳነ ምሕረት ምስልና የአርሴማ ምስል ከጎን ያሉ ስተኛ ጸልዬ ነው የምተኛው። እንደገባው ኪዳነ ምሕረት አለች፣ እንደውም ይዣታለሁ ማሳየት ከተቻለ እቺ ነች በቃ ኮፒ እቺ ራሷ ነች። የኦፕሬሽን ጊዜ አብራኝ የነበረችው አጮልቄ ኪዳነ ምሕረት የምትለዋን አነበብኩ።
ኧረ ተው።
በእውነት እግዚአብሔርን ቆያለች ደግሞ እቺ ያቺ በቃ እንትን ብላ እቺ በቅርብ የገዛኋት ነች። እቺ አቡነ ዘበሰማያት የምትለዋን አነበብኩ። አሁን አልኩ እግዚአብሔርን ይሄን ቀን ጨለማ ያድርግልኝ። ከዚህ በኋላ ታሪኩ ማንም አያስቆምም ያልኩት፣ ማንም ሰው አያስቆምም። ህልሜ መኖር እችላለሁ፣ ያሰብኩትን ማድረግ እችላለሁ። እኔ ያገኘሁትን ብርሃን ደግሞ ሌላ ሰው እንዲያገኝ ከዛሬ ጀምሮ እሰራለሁ አለ። ፍሬውም አንተ ያየኸውን ብርሃን ሌላ ሰው እንዲያገኝ አትፈልግም? ፈልጋለሁ አለ። ስለዚህ እኔ እናንተ የሚጠበቅብን እግዚአብሔር የሰጠን ነገር አለ። ያን ነገር ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቀን የምገኝልሽ፣ አሁንስ ይብዛልኝ ክብርሽ፣ አሁንስ ይብዛልኝ ክብርሽ፣ ከዚህ በላይ እንዳመሰግንሽ አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ኬን እንደጣልኩኝ፣ የጠለኩት እንባ መቼ ከቶ ቀረ፣ ሰይጣን ሄደ የማበረ ጠላት ቢከፋው ያንቺ በመሆኔ አመሰግናለሁ ደግሜ ደግሜ።
አይዞህ፣ እንኳን ሰማች። ይገርማል።
እንዲህ መመስከር መቻል በራሱ ትልቅ ነገር ነው። በነገራችን ላይ በጣም ብዙ ሰው ነው የሚማረው፣ ብዙ ሰው ነው ተስፋን የሚያገኘው። ምንድን ነው የሚያስለቅሰው?
በቃ አልተወችኝም። ሰው ተወኝ፣ ሰው ተወኝ፣ በቃ ሁሉም ሰው ተወኝ። ሁለተኛ ነገር ኃጢአቴ በደሌ እንደዛ ድኜ ራሱ መጥቼ አላመሰገንኳትም። ሰው በሌለኝ ጊዜ ሰው ሆነኝ።
አንተ ብቻ አይደለም። በነገራችን ላይ አብዛኞቻችን እንጠይቃለን፣ ሲደረግልን እንረሳለን። ሁሌ የምለው ነገር አለ። ቦሌ መድኃኔዓለም
320 የንስሐ ልጆች አሉኝ። 9 ሴተኛ አዳሪዎችን ለንስሐ አብቅቻለሁ። እጅግ
እግዚአብሔር በሚያውቀው የውዳሴ ከንቱ አይደለም። 320 ንስሐ ልጅ አለኝ። ከ50 በላዩ የድሃ ድሃ ነው እንደኔው። እንዲሁም እኔ ሀብታም ነኝ፣ ሁለት ቦታ እሰራለሁ። ገና ካገኘው ሶስት እጨምራለሁ። ግን ቤተክርስቲያን ውስጥ ልጅ ነዋ ማሳድገው፣ ምን ችግር አለ እንዴ? አንዳንዶች ቄሶች ሲዘንጡ ሁሉ ይገርማቸዋል። ካባ ንጹህ ካባ ስናደርግ፣ ንጹህ ቆብ ስናደርግ እናንተ ያሉትን አይደለም። እና ወሌ ታዲያ የተጣመመ ጫማ አድርገን እንሂድ እንዴ? ነጠላችን ወጥ እየተዘርበረበን ይኑር እንዴ? ጽድት ብለን ነው የምናጸዳችሁ። መኪና ስንነዳ የሚከፋቸዋሉ። ናና መጀመሪያ ንስሐ ግባ። እንዴ ሁሉ ዘራፊ ይመስሏል እንዴ? አይደለም። ልጆች የሚገዛሉ፣ እኔም እገዛለሁ። ምንድን ነው ነዋሪ እኮ ነን በዚህ ምድር ላይ። ግብፅን አላየን፣ ህንድን አላየን። የእኛ አባት ከማንም አያንስም እያሉ ንስሐ አባቶቻቸውን እንዴት ተንከባክበው እንደሚይዙ እንዴት እንደሚያስተምሩት እያንዳንዱ PhD ያለው ነው። ልጆቹ አስተምረውት ምንድን ነው ይልቅስ ጥበቃና አትክልተኛ የሆኑ ካህናት ሁሉ መስቀል ይዘው ጎዳና ላይ ከሚወጡ አንሰበስባቸው ነበር። መስቀል ይዞ ያ ምስኪን ቄስ በየጎዳናው በእውነት መስቀላችንን ይዞ አባት ተርቦ እኛ ቤቱ ፈርሶ እናንተ በተሸለመ ቤቶች የምትቀመጡበት ጊዜ ነውና እንደው ይሄ ጉዳይ ይቆየንና ሐሜት ብቻ በዚህ ወጥተው በዚህ ገብተው መጀመሪያ በካህኑ ተጠቅመናል። ስለ ራሴ በማንሳቴ ይቅርታ አድርጉልኝ፣ ግን ስራዬ ነው፣ ኑሮዬ ነው። በደንብ ባለጸጋ ልጅ አለኝ፣ የድሃ ድሃ ልጅም አለኝ። ምን ታመጡ? ግልጽ ነው የምነግራችሁ። እግዚአብሔር ምስክሬ ነው። እገሌ ብላችሁ ነገ ደግሞ የተለያየ ደብዳቤ እንዳታመጡ እንጂ እጅግ ስመጥር ባለሀብት ንስሐ ልጆች አሉኝ። እግዚአብሔር ይመስገን ይቆርባሉ። ከ315 ልጅ 290ው ቆራቢ ነው። እኔ አስተምረው አይደለም መምህራን አስተምረውት እንኮራለን። በዚህ የድሃ ድሃ ደግሞ አለች። ከሰል ከመሸጥ ቺፕስ ወደ መሸጥ የተሸጋገረች ደግሞ አዳጊ ድሃ አለችኝ። ደግሞ እሷም ለጽጌ ዝክር ትዘክራለች፣ እኛው ባለጸጋም ይዘክራሉ። ሁለቱም እኩል ይመረቃሉ። አዎ ትዘክራለች፣ ታመጣለች ሁለት እንጀራ፣ ምንም ችግር የለም። ተሞክሮ ተናገር ብትሉ እንናገራለን። እኛ ስራችን እኮ ነው። ፖሊስ ስለ ፖሊስነት ቢያወራ፣ ሐኪም ስለ ሕክምና ቢያወራ፣ እኔም ስለ ቄስነቴ አፌ ሞልቼ እናገራለሁ። ስለ እኔ ንጽህና አይደለም፣ እኔ በደለኛ ነኝ፣ ኃጢአተኛ ነኝ። ልጆቼ ግን የእግዚአብሔር ሰዎች ናቸው። የተሰጠን ስልጣነ ክህነት ግን የመንፈስ ቅዱስ ነው። አሁንም አባቶቼን ወክዬ የምናገረው እንዲያው ስንት ድሃ ቤት አይደል እንዲህ አባቶች የሚገቡት? እንዲያው ሚታማ ሁለት ሶስት ሊሆን ይችላል። እሱ ይወቀሳል አልኳችሁ፣ ይመከራል። ስንቶቹ እኮ ድሃ ቤት እያንኳኩ ስንቶቹ እጅግ በጣም የሚደነቁ ብዙ አባቶች ተሞክሮ እንደው ጊዜው አይደለም እንጂ በመርካቶ አካባቢ ወደ 9 የሚሆኑ ሴተኛ አዳሪዎችን አስተምረው በንስሐ ልጆቻቸው አማካይነት ሌላ ስራ አቋቁመው ለንስሐ ያበቁ ቄስ አሉ። ክህነታቸው ይባረክ በእውነት። ወደ 9 ሴተኛ አዳሪዎች ልጄ ይሄ ስራ አያዋጣም፣ ከእግዚአብሔር መጣላት ነው፣ ይቅርብሽ እና ምን ልብላ ስትል ንስሐ ልጆቻቸው ቤት እያንኳኩ እችን ልጅ አግዟት ቡና ታፍላ፣ እችን ልጅ አግዟት እንጀራ ተጋግር፣ እችን ልጅ አግዟት አስተናጋጅቱ ብለው 9 ሴተኛ አዳሪ ለንስሐ ያበቁ አንድ የአዲስ አበባ ቄስ አሉ። በእውነት የእሳቸው አይነት ያደርገን ሁላችንም። ሀብታም ቢመርጡ ኖሮ እዛ ሰፈር ምን አንጎዳጎዳቸው፣ ደሃዋ ምስኪኗ አሳዝኗቸው። እንዲህም አሉ ዝቅ ብለው እንዲህ አሉ። ከዛ እንዲህ ከአንበሳ መንጋጋ ከኃጢአት መንጋጋ ነቅለው አውጥተው ለእግዚአብሔር ክብር ያበቁ።
እናም ወገኖች እንደው ሐሜቱም አይነት እኮ አለው ማለት ሁሉ በጅምላ ይወቀሳል እንዴ?
በእውነት እውነተኛና ቅን የሆኑ አባቶቻችን አሉ። የንስሐ አባቶችና እጅግ እጅግ የሚከብሩ፣ እኔ እንኳን ማውቃቸው ከ2000 በላይ የንስሐ ልጆች ያሏቸው አባት አሉ። አንድ አባት ናቸው። የሚገርማችሁ ግን ለኚህ በሙሉ ልጆች፣ ከዛ በላይ ናቸው። በነገራችን ከ2000 በላይ ናቸው። ለኚህ ልጆች በሙሉ በተጠሩበት ሰዓት በፍጥነት ይመጣሉ፣ በአስቸኳይ ይመጣሉ። 10 ደቂቃ እንኳን አያሳልፍ። ቤት ብትጠሯቸው፣ ቤተክርስቲያን ብትጠሯቸው፣ የትኛውን ቦታ ብትጠሯቸው የሚገኙ እጅግ እጅግ ደግሞ የሚገርማችሁ በወር ባለትዳሮችና ተነሳያን ብለው ከፍለው በወር ሁለት ጊዜ እያገኙ የንስሐ ልጆችን በሙሉ በስርዓት የሚያሳድሩ የንስሐ አባት አውቃለሁ። ምስክር ሆኜ ማለት ነው። እኚህ ደግሞ አባት 320 የንስሐ ልጆች አሉ። በርካቶች አሉ፣ እውነተኛ ቅን የሆኑ በዛው ልክም አሉ። ግን እውነተኞቹን ቅን የሆኑ አባቶቻችንን ልንከታተል ይገባል። የመጨረሻ ቪዲዮአችን እናድርግ። ታላቁ አባት ርዕሰ ሊቃውንት አባ ገብረ ኪዳን ክርስቶስ የቤተ ክርስቲያን ራስ ነው ይሉናል። ይህ የመጨረሻ ቪዲዮአችን።
በሞቴ የአንድ መነኩሴ እጅ ከመዳሰስ የክርስቶስን አካል መዳሰስ ይበልጣል አይበልጥም? በሉ ንገር እንጂ። እንግዲያው ቤተክርስቲያን የክርስቶስ አካል እኮ ናት። የክርስቶስ አካል ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቅዱስ ጳውሎስ እሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ናት ይላል። እንዴ ከዚህ በላይ ምንድነው የምትፈልጉት? የክርስቶስን አካል ካገኛችሁ። ስለዚህ ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏችኋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ። ጠዋት ስታስቀድስ፣ ኪዳን ስታስደርስ፣ በሰርክ ሰዓት ዝም ብለህ ሄደህ በተከፈተችው ቤተክርስቲያን ውስጥ ሄደህ ቁጭ ብላችሁ 30 ደቂቃ አፈሩን ዳሳችሁት ስትሄዱ የክርስቶስን ያን ቅዱስ አካል ደም ያደርቅ የነበረውን፣ ነፋሳት ይፈሩት የነበሩትን፣ አጋንንትን በቃሉ የሚያስደነግጣቸውን፣ አልዓዛርን ከመቃብር የቀሰቀሰውን ያንን አካል እንደዳሰሳችሁት መቁጠር አለባችሁ። ፈውስ ቤተክርስቲያን ውስጥ ነው ያለ። 40 ገዳም ስለዞራችሁ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት። ያ ማለት እዚህ ገዳም ስለመጣችሁ በረከት አታገኙ አላልኩም። ያጠገባችሁ ያሉት ጊዮርጊስ ይሁን ማርያም ይሁን ያቺ ቤተክርስቲያን የክርስቶስ አካል ናት። ሲቸግራችሁ ዝም ብላችሁ ኪዳን አስደርሱ። ምን ሲቸግራችሁ ብቻ ሁልጊዜ ኑሩ። በቤት በንጉስ ቤተ መንግስት ውስጥ የሚኖር እኮ ለንጉሱ ቅርብ ነው። ቤተክርስቲያን እኮ የክርስቶስ ቤተ መንግስት ናት። እንደዚህ እሷ ውስጥ እንደመኖር ያለ እድል የለም። ስለዚህ ተመልከቱ፣ ዘካርያስ ያጣው ነገር ነበረ። ምንድነው እሱ? ልጅ። ልጅ በሉ እንጂ ምንድን ነበረ? ልጁን ለማግኘት የት ነው መሆን ያነበረበት? አርጅቶ ነበረ፣ ልጅ አላገኘም። ከጠበበኞች መሄድ ነበረበት አልነበረም። መቅደሱ ዝም ብሎ ያጥን ነበር። መቅደስ ውስጥ ሲመሽ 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 ተስፋው ካለቀ በኋላ ቅዱስ ገብርኤል መጣ። ልጅ ትወልዳለህ አለው። የት ውስጥ ነው ያለው? መቅደስ ውስጥ በሉ። የታጣ ነገር የት ይገኛል? የራቀ ነገር የት ይቀርባል? መቅደስ ውስጥ ይቀርበናል። ስለዚህ እንደው በሞት ይዣችኋለሁ። አሁን እዚህ ውስጥ ያላችሁት ሁሉ እርግጠኛ ነኝ አንዳንድ ችግር ይኖርባችኋል። እሱን እኔንም አግኝታችሁ እንደው ባወራችሁ ደስ ይላችኋል አይደል? አይደል? ግድ የላችሁ። እኔ ምንም የምጠቅመው ነገር የለኝም። መሰረት ቤተክርስቲያንን አውሯት፣ ቤተክርስቲያንን አውሯት። እኛ የምንፈይደው ነገር እንደ አሁን ለምሳሌ እኔ ሰው ሰውኛውን ሳስተምር እንደው ትምህርቴንም ስለሰማችሁ አባ ባገኘውና ባወራ አትድከም። ይሄ ዝም ብሎ በቃ አደፍ ያለ ኩታ የለበሰው ቄስ እንደኔ ነው። እሱ የክርስቶስ እጅ ነው የያዘው። እኔ እዚህ ካባ ስለለበስኩ እዚህ ስለተሸሸኩኝ ስለተቀመጥኩ የተለየ ክብር የለኝም። ማንኛውንም ቄስ አይደህና አግኘው። ቤተ ክርስቲያን ውስጥ ገብተህ ማንኛውም ቄስ ሲቀድስ ጳጳስ የቀደሰ ያህል ፓትርያርኩ የቀደሰ ያህል ይሰማ።
ይህ ያሮስ ሚዲያ ነው። አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። ከወደዳችሁ like አድርጉ። መረጃውን ለመላው ዓለም እንዲዳረስ like፣ share በማድረግ ትብብራችሁን አሳዩ። እኛ በሌላ ቪዲዮ መረጃዎች እንመለሳለን። እስከዚያው ድረስ ተሰነባበትን። እንኳን አደረሳችሁ በድጋሚ። ሀገር ውስጥ ከሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁ የወንድሞችና አባቶቻችን ሆይ እንኳን ለታላቁ አባት ለጻድቁ ለአቡነ ተክለ ሃይማኖት የእረፍታቸው መታሰቢያ በዓለ ክብር በሰላም ያደረሰን አደረሳችሁ። ምንወዳት ሀገራችንን ቅጽረ ቤተክርስቲያናችንን ይጠብቅልን። አነሳስቶ ያስጀመረን አስጀምሮን ያስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።